بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ ኢስቲቃማ ቲዩብ ተከታታዮች፣ ዛሬም በቀጣይ የተርቢያ ደርስ ተገናኝተናል። የዛሬዎቹ ነጥቦቻችን የኒካህ መስፈርት የሚለው አለ። ሌላው ደግሞ ማግባት የምንችላቸው ዘመዶች እነማን ናቸው እና በመጨረሻ ደግሞ እጮኛዬን እንዴት ልመልከታት የሚለው ሀሳብ ዙሪያ ይሆናል። أسأل الله التوفيق والإخلاص والسداد والصواب። አረቦች በጃሂልያ ጊዜ ወንድ ልጆቻቸው ጦር መሸከምን ሲጀምሩ ለትዳር ብቁ ናቸው ብለው ያስቡና ያጋቧቸው ነበር። የሁዳዎች ደግሞ 12 ዓመት ሳይሆናት ማግባትን ባትፈልግ 12 ዓመት ዕድሜዋ ሳያልፍ ያጋቧት ነበር ማለት ነው። በእስልምና ግን እንደዚህ አይነት ልጆቹ ላይ ግዴታ የማድረግ፣ ልጆቹ ላይ ማስገደድ አላህ ዲኑ አልፈቀደለትም ማለት ነው። አባት ያን ጊዜም እንደ ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ እንዳያስገድዳት አስተምረዋል። አሁንም ድረስ እንደዛ ነው የሚሆነው ማለት ነው። ለኒካህ መስፈርቱ ሌላው ደግሞ አንደኛ እስልምናው እንዳለ ሆኖ ማህረም መሆን መረጋገጥ አለበት ማለት ነው። ማህረም ማለት አብረን ከሱ ጋር የጠባን ወይም ከሷ ጋር የጠባን፣ ከኛ ጋር ባይወለዱም በጥቢ ምክንያት ዘመድ ስለሆንን ከነሱ ጋር መጋባት አንችልም ማለት ነው። ስለዚህ ይህ ዝምድና አለመኖሩ መረጋገጥ አለበት። ሁለተኛ ደግሞ ጠያቂው ወይም ልጁ ለማግባት ልጁን ለመዳር የመጣው ሰውዬ እከሌ ልጄን ለልጅህ በዚህ ያህል ማህር ዳርልኝ ብሎ ግልጽ አድርጎ መናገር አለበት ማለት ነው። አሁን ለምሳሌ አንድ ቤተሰብ ውስጥ ሁለት ሴት ልጆች ቢኖሩ ስሟን ሳይጠቅስ ልጄን ዳርልኝ በዚህ ማህር ካለ ይህ አጠራጣሪ ይሆናል ማለት ነው። ምክንያቱም ያ ሰው የሁለት ልጆች ስላለው ግልጽ የሆነ የሙሽሪትና የሙሽራው ስም ግልጽ ስላልሆነ አጠራጣሪ ይሆናል ማለት ነው ኒካሃቸው። በመቀጠል ደግሞ ሁለቱም ተዋደው ተስማምተው መሆን አለበት ማለት ነው። አንደኛው ወገን ስለተዋደደ ብቻ የሚያጋቡት ይህ ረሱል ሰለላሁ ዐለይሂ ወሰለም አልፈቀዱትም። አግብታ የፈታች ወይም ባሏ የሞተባት እንደሆነ ምኞቷ ይጠየቃል ማለት ነው። ያላገባች ደግሞ ፍቃዷ ይጠየቃል። ስትጠየቅ ዝም ስትል እሺ እንደተባለች ይወሰድና እንድታገባ ይደረጋል ማለት ነው። ያለ ወልይ ፍቃድ ያገባችን ኒካሁ ተቀባይነት አይኖረውም። ረሱል ሰለላሁ ዐለይሂ ወሰለም ዛኒያ ነች ብለዋል ማለት ነው። ሁለት ምስክሮች ከባልም ከሚስትም ወገን አሊያም ሌላ ሊኖሩ ይገባል። ከዚያም ኒካሁን ሰዎች ግልጽ ማድረግ አለባቸው ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ግልጽ የሚደረገው እንዴት ነው? በተቻለ መጠን ርካሽ የሆነ ሰርግ አድርገን ብዙ ወጪ የሌለበት፣ ብዙ ጣጣ የሌለበት ሰርግ ተደርጎ ሰዎች ተጠርተው ግብዣ ሊደረግ ይገባል ማለት ነው። ወልዩስ? ወልይ የሚባለው ጤነኛ የሆነ ሰው፣ ትልቅ፣ ባሪያ ያልሆነ፣ ሙስሊም የሆነና መልካም ስነ ምግባር ያለው አዋቂ መሆን አለበት። ሙስሊም ሲሆኑ ሴቶች የሚሰልሙ ጊዜ ወይም ወንድ ልጆች በሚሰልሙ ጊዜ አባቶቻቸው ካፊር ሆነው ወልይ ሊሆናቸው አይችሉም። ሌላ ሰው ወልይ ማድረግ ይገባቸዋል ማለት ነው። በተለይ ወልይ ሲደረግ ደግሞ ለሴቷ ጉዳይ አትኩሮት የሚሰጥ ነው መሆን ያለበት። ወልይ ደግሞ የሚሆነው ወንድ ልጅ እንጂ ሴት አትሆንም ማለት ነው። አባቷ ወይም አያቷ፣ የአባቷ አባት፣ ልጇ፣ ወንድሟ። ወንድሟ በእናቷም በአባቷም በኩል መሆን አለበት። በአባት ብቻ ወይም በእናት ብቻ መሆን የለበትም። በአባት አንድ የሆነ ወንድሟና ልጆቹ፣ የአባቷ ወንድምና ልጆቹ ወልይ ካገኘች ደግሞ፣ ወልይ ካላገኘች ደግሞ የአካባቢው ቃዲ ወይም የሙስሊም ዳኛ ወልይ ሆነው ያጋቧታል ማለት ነው። ለሴት ልጅ እነዚህን በተርታ መጀመሪያ ላይ የሚሆንላት ማን ነው? አባቷ ነው ማለት ነው። መጀመሪያ ላይ አባቷ ከሌሉስ፣ አባቷ ወይም ሙስሊም ካልሆኑስ አያቷ፣ የአባቷ አባት ማለት ነው። ከዛ በኋላ ደግሞ ቀጣይ ላይ የሚሆነው ወንድሟ ነው ማለት ነው። የእሷ ወንድም የሆነላት በእናትም በአባትም አንድ የሆኑ ወልይ ይሆንላታል ማለት ነው። ቀጣይ ደግሞ በአባት አንድ የሆነ፣ እናታቸው ሌላ ግን በአባት አንድ የሆነ ወንድሟ ወልይ ይሆንላታል። ከሱ ቀጥሎ ደግሞ የእሱ ልጆች፣ የወንድሟ ልጆች ወልይ ይሆንላታል ማለት ነው። ከዛ ቀጥሎ ደግሞ የአባቷ ወንድምና ልጆቹ ማለት ነው። የአባቷ ወንድም ማለት አጎቷ ወልይ ይሆንላታል። ወልይ ካላገኘች ደግሞ የአካባቢው ቃዲ ወልይ ይሆንላታል። አለዛ ደግሞ የሙስሊም ዳኛ ቃዲ ይሆንላትና ያጋባታል ማለት ነው። በእስልምና እድሜያቸው ያልደረሱ ልጆች ጋብቻ አይፈጽሙም።
ወላጅም ማግባት አይፈቅድላቸውም ማለት ነው። በሸሪዓ ባል ጋብቻን በቂ ምክንያት ካለው የማፍረስ መብት አለው። ሚስት ግን የላትም። ነገር ግን አባት ሴት ልጁን ያለ እድሜና ማስገደድ ከዳረ በሸሪዓ መብቷን የሚያስጠብቅና ከማትፈልገው ጋብቻ እንድወጣ ያደርጋታል ማለት ነው። አብዱላህ ኢብን አባስ ረዲየላሁ አንሁ አንዲት ድንግል ያልነበረች ሴት ረሱል ዘንድ መጥታ አባቷ እንዳጋባትና ያገባችውም ሰውዬ ጋር መኖር እንደማትፈልግ ስትነግራቸው ረሱል ሰለላሁ ዐለይሂ ወሰለም ጋብቻውን ውድቅ አድርገው ወደ ቤቷ እንድትመለስ አደረጉ ማለት ነው። ወላጅ አባትና አያት ልጃቸውን በልጅነት የመዳር መብት አላቸው። ይህ ማለት ግን ከልጆቹ ፍላጎት ውጪ መሆን የለበትም ማለት ነው። ልጆቻቸው ማን ጥሩ እንደሆነ ስለሚያውቁ እነሱ የመዳር ኃላፊነት አለባቸው ማለት ነው። ለምሳሌ ሴት ልጃቸውን በቸልተኝነት ይሁን አውቀው ልጃቸውን ለሀብታም ወይም በአእምሮ ወይም አካሉ ጤነኛ ያልሆነ ወንድ ጋር ካጋባቸው ሴቷ የመፍታት መብት አላት ማለት ነው። እድሜ ልዩነት ስላለ ግን እሱ በእድሜ ስለሚበልጣት ወይ እሷ ስለምትበልጠው ብቻ ለፍቺ መሄድ ተቀባይነት የለውም ማለት ነው። ሌላው አባት ሴት ልጁን ለማህር ጥሎሽ ብሎ የዳራት ከሆነ፣ በእሷ ጥቅማ ጥቅም ለማግኘት የዳራት እንደሆነ፣ እንደገና ደግሞ አባት ንብረቱን በአግባቡ የማይጠቀም እንደዚህ አይነት ሰው ከሆነ፣ ለዱንያ ነገሮች የሚንሰፈሰፍ ከሆነ፣ ወይ አባትየው ጤነኛ አይምሮ ጤነኛ ሳይሆን ወይም ሰክሮ አሊያም በእንደዚህ አይነት በመሳሰሉት ነገሮች እንደ ዳራት አሊሞች እንደተረዱ ከሆነ ኒካሁን ውድቅ ያደርጉትና ወደ ቤቷ እንድትመለስ ያደርጉታል ማለት ነው። ሌላው ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ቢክራ የሆነችን ሴት ማግባት እንደምትፈልግ መጠየቅ አለባቸው ብለዋል። ከዚህ በፊት ያላገባች ሴት ትጠየቃለች። ይህም እንዴት እንጠይቃለን ሲሉ ስትጠየቅ ዝም ካለች ተስማምታለች ማለት ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን። በኒካህ አማካኝነት ሰው ዘሩን እየተካ ይሄዳል። አላህ ኒካህን ባይወስን አባት የሌላቸው ልጆች ተወልደው ክብርና ዘር አልባ የሆኑ ነበር። ስርዓት አልበኝነት፣ ስነ ምግባር ጉድለት ይባባስ ነበር ማለት ነው። ኒካህ ጥቅሙ ማህበረሰቡን ከቆሻሻ ተግባር ይጠብቀዋል። አንድ ሰው ስሜቱን በኒካህ ከተወጣ ማህበረሰቡ ከስነ ስርዓት ያለው በስነ ምግባር የሚመራ ይሆናል። አላህ በሚፈልገው መንገድ ላይ የሚጓዙ ይሆናሉ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ወጣቶች እንዲያገቡና ቤተሰብ እንዲመሰርቱ ያበረታቱ ነበር። ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ ፈኢነሁ አገዱ ሊልበሰር ወአሕሰኑ ሊልፈርጅ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ከጋብቻ በኋላ የኑሮን ጣጣዎች ወጪ መሸፈን የመቻል አቅሙ ያለው ሰው ያግባ። ይህ የሚያገባ ፈኢነሁ አገዱ ሊልበሰር አይናችሁን ለመስበር ይረዳቸዋል፣ ወአሕሰኑ ሊልፈርጅ ብልታችሁን ከሐራም ይጠብቅላቸዋል ብለዋል ማለት ነው። ታዲያ ያልቻሉትስ ታዲያ ወመን ለም የስተጢዕ ፈዐለይሂ ቢሰውም ያልቻለስ ታዲያ በጾም ላይ ይበራታ ብለዋል። ፈኢነሁ ለሁ ዊጃኡን ብለዋል። ይህ ጋሻ ይሆንለታል፣ ከስሜቱ ይከላከልለታል ማለት ነው። ረዋሁል ቡኻሪ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ነው። አንድ ሰው ወደ ወንጀል ሊሽቀዳደም ወደ ወንጀል የሚሯሯጠው ሆዱ ሲሞላ ነው፣ ሲጠግብ ነው ማለት ነው። አንድ ሰው በሚርበው ጊዜ በጣም ለወንጀል ሊሰራ ቀርቶ ይተናነሳል ማለት ነው። ሀሳቡ ሁሉ በምግብ በዛ በረሃብ ላይ ስለሆነ ወንጀል ለመስራት አቅም አይኖረውም። ስለዚህ መጾማችን ከዚህ ከወንጀል ከመስራት ይጠብቀናል እና ወጣቶች መጾም ስሜታችንን መቋቋም ካልቻልን በመጾም እስክናገባ ድረስ መጾም አለብን ማለት ነው። በኒካህ የሚመሰረት ቤተሰብ ያለበት ማህበረሰብ በዚና በሴተኛ አዳሪነት ከሚመጡ በሽታዎች የተጠበቀ ነው። ሙስሊሞች አብዛኛዎቻችን ካያችሁ ከምስራቁ ዓለም ወይ ከካፊሮች ዓለም ስናየው እኛ በጣም ጤነኛ ነን። ምክንያቱም ሁሉ ነገራችን በጣም ንጹህና በጣም የተጠበቀ የሆነ በስርዓት ስለምንከተል ምንም ከበሽታና ከብዙ አይነት ነገሮች ከሌላው ዓለም ጋር ሲነጻጸር ከሚመጡ በሽታዎች እኛ የተሻልን ነን ማለት ነው። ይህ ምክንያቱ የሆነው በአላህ መንገድ ላይ ስለምንሄድ ነው። አላህ ባስቀመጠልን መንገድ ስለምንሄድ አላህ ሱብሓነሁ ወተዓላ ይጠብቀናል ማለት ነው። ሌላው ኒካህ ባልና ሚስት መሀል ጥሩ ሁኔታ ይፈጥራል። ልጆች በዚያ አካባቢ ሲያድጉ ጥሩ ይሆንላቸዋል ማለት ነው። ያለ ኒካህ የተወለደ ልጅ እኮ ክብር አይኖረውም። አባትየው ራሱ አያከብረውም። ሂድ አባትህን ፈልግ ነው የሚለው አባቱ ራሱ ቢሆን፣ ምክንያቱም ማንም መብቱን የሚያስጠብቅለት የለም ማለት ነው ከኒካህ እንደተወለደው ልጅ። ሌላው አላህ ሱብሓነሁ ወተዓላ ምን ይላል? ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ፣ እናንተን ለእናንተ የፈጠርንላችሁ ሊተስኩኑ ኢለይሃ ሰላም ከነሱ እንድታገኙ ነው። ወጀዐለ በይነኩም መወደተን የጋብቻ መጀመሪያ ፍቅር ነው አለ። ወራህማ ከዛ በኋላ እድሜ ሲገፋ መተባበር፣ መተዛዘን፣ መደጋገፍ ይመጣል ማለት ነው። እርጅና ሲመጣ إن في ذلك لآيات لقوم يتفكرون፣ ይህ ተፈኩር ለሚያደርጉ የአላህ ምልክት ነው አለ። ኒካህ ሲመሰረት ወንድም ኃላፊነቱን ሴትም እንደዛ ኃላፊነታቸውን በአግባቡ ከተወጡ ኒካሁ ጋብቻቸው ስኬታማ ይሆናል ማለት ነው። ኃላፊነቱ እኩል በሁለቱም ላይ ያለ እንጂ የአንደኛው ወገን ብቻ አይሆንም። አንደኛው እየጠበቀ አንደኛው ምንም አያበረክትም ማለት አይደለም። ምክንያቱም ይህ እዚህ ጋር የሁለት ሰው እጅ በእጅ የሚሰራ ተጋግዘው የሚሰራ ነገር ነው ማለት ነው። ሴት ልጅ የቤትን ጉዳይ በመከታተል በመቆጣጠር ልጆችን በማሳደግ ባሏን ታግዛለች። ባልም ለፍቶ የልጆቹን የባለቤቱን ፍላጎት ለማሟላት የማይቆፍረው የማያነሳው ድንጋይ የለም ማለት ነው። የእነሱን ሁኔታ ሰላምና ጤንነት ሁሉ ነገር ተሟልቶላቸው እንዳሉ ለማረጋገጥ ማለት ነው። ስለዚህ ሁለቱም ተጋግዘው መስራት አለባቸው በዛ ጉዳይ። አንደኛው ችላ ካለ ሌላኛው ወገንም ኃላፊነቱን በመተው ክፍተት እንዲፈጠር ያደርጋል ማለት ነው። ሌላው ልጆች በኒካህ ሲወለዱ የሚፈጠር ስሜት አለ። ለልጆቻችን ከኛ የተሻለ ነገር ለማድረግ የመነሳሳት ስሜት አለ። ይህ ስሜት ልጆቻችንን በጥሩ ሁኔታ እንድናሳድግ ይረዳናል ማለት ነው። ቀጣይ ላይ ደግሞ የዛሬው ነጥባችን ማግባት የምንችላቸው ዘመዶቻችን እነማን ናቸው የሚለው ይሆናል ማለት ነው። አንዲት ሴት ማግባት የምትችላቸው የአጎቷን ልጅ በእናቷ በኩልም በአባቷ በኩልም ያሉትን የአጎቷን ልጆች ሁለቱንም ማግባት ትችላለች። የአክስቷን ልጆችም እንደዚሁ ማግባት ትችላለች። የእህቷን ባልና በእናት በኩል የአክስቷን ባል ማግባት ትችላለች ማለት ነው። ስለዚህ ዘመዶቻችን ናቸው ብለው ሴት ልጅ እነዚህን አሁን የጠቀስኳቸውን ከነዚህ ሰዎች ማህረማቸው ስላልሆኑ እንደ ማህረም ማየት አይቻልም። ማግባት የምንችላቸው ሰዎች ጋር መነካካትም አይቻልም፣ ሰላም መባባል አይቻልም፣ መጨባበጥ አይቻልም። እነዚህ ማህረም አይደሉም እና ማግባት ስለምንችላቸው እነማን ናቸው? የአጎታችንን ልጆች በአባትም በእናትም በኩል ያሉ የአጎታችንን ልጆች ለሴት ልጅ ማለት ነው። እንደገና የአክስቷን ልጆች በሁለቱም በኩል በእናቷም በአባቷም ያሉ የአክስቷን ልጆች ማግባት ስለምትችል መጨበጥ ምንም መንካትም አይቻልም ማለት ነው። እነሱ ፊት ሌላ ልክ ማግባት እንደምትችላቸው ሰዎች እንደምትሰተረው መሰተር አለባት ማለት ነው። ወንድ ልጅስ? ወንድ ልጅ እንደዚሁ ያጎቱን ሴት ልጅ በእናትም በአባት በኩልም ያሉ ሴት ልጆችን ማግባት ይችላል። እንዲሁም የአክስቱን ሴት ልጅ በሁለቱም በኩል የአጎቱንም የአክስቱንም ሴት ልጆች በሁለቱም በኩል ያሉትን ማግባት ይችላል። እንዲሁም የወንድሙን ሚስት፣ ሚስቱ ከወንድሙ ጋር ከተፋታች ወይንም ከሞተችበት ባልየው ወንድሙ ከሞተ እሷ ማግባት ይችላል ማለት ነው። እንደገና ደግሞ በአባቱም በእናቱም በኩል ያሉ የአጎቱን ሚስቶች ማግባት ይችላል ማለት ነው ወንድ ልጅ። እንዲሁም የሚስቱን እህት ማግባት ይችላል ሚስቱ ከሞተችበት። ግን ሁለቱን አንድ ላይ እህትማማቾችን ማግባት አይቻልም። ሰሃቦች ራሱ ከረሱል ሰለላሁ ዐለይሂ ወሰለም ከይህ ትእዛዝ ከመጣላቸው በፊት ያገቡትን እንዲፈቱ አድርገዋል ማለት ነው። እንዲሁም የሚስቱን በአባትም በእናትም አክስት የምትሆንላትን የሚስቱን በእናትም በአባትም አክስት የምትሆንላትን ሁለቱንም አክስቶቿን ማግባት ይችላል ከተፋቱና ከሞተባቸው ማለት ነው። ስለዚህ ወንድ ልጅ እነዚህ የተጠቀሱትን ማህረሞቹ አይደሉም፣ መጨበጥ አይችልም፣ መሳም አይችልም። እንደገና ደግሞ በእነሱ ፊት እንደ ዘመዳቸው ቀርቦ ሳይተሰተሩ ማየት አይችልም ማለት ነው። እነዚህ ሴት ዘመዶቹ ማግባት ስለሚችላቸው መሰተር አለባቸው ማለት ነው። እነሱም ይህንን አውቀው መሰተር አለባቸው። መነካካትም አይፈቀድም። ልክ እንደ መንገደኛ ሰው መሰተር አለብን ማለት ነው። ሴቶቹ መሰተር አለባቸው። አንድ ልድገመው። ወንድ የአጎቱን ሴት ልጆች በአባቱም አጎት በእናቱም በኩል ያሉ አጎቱን ሴት ልጆች ማግባት ይችላል። እንዲሁም በእናቱም በአባቱም ያሉ የአክስቱን ሴት ልጆች ማግባት ይችላል። ስለዚህ ሴቶቹ መሰተር አለባቸው። እንደገና ደግሞ የወንድሙ ሚስት ለሱ ማህረሙ አይደለችም። ከሷ ጋር ምንም አይነት ግንኙነት አይፈቀድለትም። መንካት መጨበጥ አይቻልም። ሌላ በአባቱም በእናቱም የአጎቶቹን ሚስት በእናቱ በኩል ያለችን የአጎቱ ሚስትና በአባቱ በኩል ያለችን የአጎቱ ሚስት ማግባት ስለሚችል እነሱን መጨበጥ ሰላም መንካት አይቻልም ማለት ነው። እንደገና መሰተር አለባቸው። ሌላው ደግሞ የሚስቱን እህት ከተፋቱ በኋላ፣ ከሚስቱ ጋር ከተፋቱ በኋላ፣ እንዲሁም ከሞተች ሚስቱ ከሞተችበት እህቷን ማግባት ይችላል ማለት ነው። ስለዚህ እነዚህ ማህረሞች አይደሉም። ሌላ ደግሞ የሚስቱን በአባትም በእናትም አክስት የምትሆንላትን ሴቶች ማግባት ይችላል። ባሎቻቸው ከሞቱባቸውም ከተፋቱ ማለት ነው። ስለዚህ እነዚህ ሰዎች ማግባት የሚችላቸው ወንድ ልጅ ማግባት የሚችላቸው ዘመዶቹ ናቸው ማለት ነው። ከነዚህ ጋር ማህረም ናቸው ብሎ ማሰብ አይቻልም። አሁን ላይ የሚታየው ማህበረሰብ የሚወስደው ዘመዶቻችን ናቸው እያሉ ወንዶችም እነሱ ጋር ሲሄዱ ሀያ አያደርጉም፣ ሴቶችም እንደዛ ራሳቸውን አይሸፍኑም። ይህ ትክክል አይደለም፣ ሊስተካከል ይገባል ማለት ነው። ጠበራኒ እና ሐኪም አብዱላህ ኢብኑ መስዑድን ረሱል ሰለላሁ ዐለይሂ ወሰለም ሐራም የሆነን ማየት ልብ ላይ ከሚሰኩ ሸይጣን ከሚሰካቸው የቀስት አይነቶች ነው ብለዋል። ስለዚህ ለአላህ ብሎ የተወ በልቡ ሐላወተል ኢማንን ይሰጠዋል ብለዋል። ጀሪር ረዲየላሁ አንሁ ድንገት የምናየው ሲላቸው ዓይንህን ቶሎ ንቀል፣ አለበለዚያ ባየኸው ያህል አላህ ሱብሓነሁ ወተዓላ ወንጀሉን ይመዘግብብሃል አሉት። ሼኽ ሰይድ ቁጥብ ፊል ዚላል አልቁርአን በሚለው ተፍሲራቸው ዓይንን ባለመስበር የሚከሰትን ስሜት መነሳሳት ማጥፋትም ማርካትም አይቻልም፣ ስሜታዊ አታያትን ግን መራቅ ይገባናል ብለዋል። ዝምድና ያላቸው ማግባት የማይቻላትን ሴት ማህረም ትባላለች። ሰባት ሴቶችን ማግባት ሐራም ተደርጓል ማለት ነው ቁርአን ውስጥ። እነሱ ማን ናቸው? እነዚህ ማህረሞቻችን ናቸው ልንላቸው የምንላቸው የሴት ዘመዶቻችን እነማን ናቸው? ማግባት የማንችላቸው። ቁርአን ምን ይላል? ሱረቱ ኒሳ ቁጥር 23 ላይ ሁሪመት አለይኩም ኡመሃቱኩም ወበናቱኩም ወአኸዋቱኩም ወዐማቱኩም ወኻላቱኩም ወበናቲል አኺ ወበናቲል ኡኽት ብሏል ማለት ነው። ሁሪመት አለይኩም ኡመሃቱኩም እናቶቻችሁ የወለዱንና እንዲሁም ያጠቡን እናቶቻችን ማግባት አንችልም። ሌላው ሴት ልጃችንን ማግባት አንችልም። ሌላው እህታችንን የተወለዱልንና የጥቢ እህቶቻችንን ማግባት አንችልም። እንዲሁም የአባትና የእናትን እህቶች አክስቶቻችንን ማለት ነው። በአባትም በእናት በኩል ያሉ አክስቶችን ማግባት አንችልም። እንዲሁም የወንድምና የእህቶቻችንን ልጆች ማግባት በዝምድና ምክንያት ሐራም ተደርጓል ማለት ነው። ከነዚህ ውጭ ያሉትን ዘመዶቻችንን ማግባት ስለምንችል መጨበጥ የለብንም። እነዚህ አሁን የጠቀስናቸውን መጨበጥ፣ ሰላም ማለት እንችላለን ማህረሞቻችን ስለሆኑ። እናቶቻችን ያጠቡን ወይም የወለዱ እናቶቻችንን መጨበጥ፣ ሰላም ማለት እንችላለን። ከእነሱ ጋር መሆኑም ማህበራዊ ግንኙነትም ይቻላል ማለት ነው። እንዲሁም ሴት ልጃችንን እንዲሁም እህታችንን በጥቢና እንዲሁም ከኛ ጋር የተወለደች እህታችንን እነሱን መጨበጥ ሰላም ማለት ይቻላል። እንዲሁም የአባትና የእናትን እህቶች መጨበጥ ሰላም ማለት ይቻላል። ምክንያቱም ማህረሞቻችን ስለሆኑ ማለት ነው። እንዲሁም የወንድምና የእህቶቻችንን ልጆች እነዚህ ማህረሞቻችን ናቸው። ማግባት ስለማይፈቀድልን ከእነሱ ጋር ሐራምን የማያስከትል ከሆነ እነሱ ጋር ሰላም ማለት ማህረሞቻችን ስለሆኑ ሰላም ማለትና መቀራረብ ማህበራዊ ኑሮ ይቻላል ማለት ነው። ከነዚህ ውጭ ያሉ ዘመዶቻችንን ግን ማግባት ስለምንችል መጨበጥ አንችልም። ሀታ ማየት እንኳን አይቻልም ማለት ነው። ሳይሰተሩ ከእጅና ከፊታቸው ውጪ ሳይሰተሩ እነሱን ማየት እንኳን አልተፈቀደልንም ማለት ነው። በጋብቻ ምክንያት ደግሞ ማግባት የማንችላቸው ማህረም የሚሆኑ እነማን ናቸው? የአባታችንን ሚስት የእንጀራ እናታችንን ማግባት አንችልም ማለት ነው። ወላ ተንኪሁ ማ ነከሐ አባኩም ሚነ ኒሳ ይላል ማለት ነው ኒሳ ቁጥር 22 ላይ። እንዲሁም የልጃችንን ሚስትም ማግባት ሐራም ነው። ሚስት ካገባት በኋላ የተፈታችን ወይም ባሏ ከሞተባት ማግባት አንችልም የልጃችንን ሚስት። ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም ወኡመሃቲ ኒሳኢኩም ብሏልና። እንደገና ደግሞ የሚስታችንን ልጅ እንጀራ አባት የምንሆንላቸውን እነሱንም ማግባት አንችልም። ልጅ እያላት የምናገባት ከሆነ ያቺ ልጇም ሐራም ማህረም ትሆንብናለች ማለት ነው። ሱረቱ ኒሳ ቁጥር 23 ላይ ይላል ወረባኢብኩም አለቲ ፊ ሁጁሪኩም ሚነ ኒሳ ኢላቲ ደኸልቱም ቢሂነ ፈኢን ለም ተኩን ደኸልቱም ቢሂነ ፈላ ጁናሐ ዐለይኩም። እነዛ እንጀራ አባት የሆናችሁላቸውን ሴት ልጆች ሐራም እናንተ ማህረም ተደርገዋል ይላል። ሌላው ደግሞ ያጠባችንን ሴት እናታችንን ስለምትሆን በስሜት አይንም ሁኔታ ማየት የለም። ነገር ግን ሸርን ለመከላከል ሲባል ያጠባቸውንም እናት ሳይቀር ማየት አይፈቀድለትም። በአይን ራሱ ማየት አይፈቀድም ማለት ነው። ማህረም የማይሆኑትን ለእኛ ማህረም የማይሆኑትን ማግባት የምንችላቸውን ሴት ዘመዶቻችንን በስሜት ማየት አንችልም ማለት ነው። ምክንያቱም ማየት እንኳን አይፈቀድልንም። ይሄ ስሜትን ቀስቅሶ ወደ ሐራም ይወስደናልና። ሴት ማየት የተፈቀዱላት ማግባት የማንችላቸውን ናቸው። የእነዚህን ሴቶች ጌጥ፣ ጸጉር፣ አንገት፣ ጆሮ፣ እጅ፣ እግር ከጉልበት በታች ፊት ማየት ይቻላል። ከነዚህ ውጭ ግን ሌላ አካል ማየት አይፈቀድም ማለት ነው። እነዚህ ማግባት የማንችላቸውን ሴቶች ራሱ ጌጣቸውን፣ ጸጉራቸውን፣ አንገታቸውን፣ እጅ፣ እግርና ከጉልበት በታች እንደገና ፊት ማየት ይቻላል እንጂ ከነዚህ ውጭ ያሉ አካላቶችን ማየት ሐራም ነው። እንደፈለገ እንይ ማለት አይቻልም ማለት ነው። ሱረቱ ኑር ቁጥር 31 ላይ ምን ይላል? ولا يبدين زينتهن إلا ما ظهر منها وليضربن بخمرهن፣ መሸፈኛ ባለው ነገር ይሸፈኑ ሴቶች ይላል። ጌጦቻቸውንም ግልጽ አያድርጉ። وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن፣ ጌጦቻቸውን የተዋቡትን ነገር ለባሎቻቸው ወይም ለባል አባቶቻቸው እንጂ ማሳየት አይቻልም። እነሱ ማህረም ስለሆኑ ማለት ነው። أو أبنائهن ለልጆቻቸው፣ أو أبناء بعولتهن ወይ ለልጆቻቸው ባለቤቶች ማሳየት ይችላሉ። أو إخوانهن ለወንድሞቻቸውም የተዋቡትን ጌጦቻቸውን ማሳየት ይችላሉ ሴቶች ማለት ነው። أو بني أخواتهن ወይ ለወንድሞቻቸው ልጆችን ማሳየት ይችላሉ። أو نسائهن እንዲሁም እነሱ ጋር ለሚኖሩ ሴቶች ማሳየት ይችላሉ ማለት ነው። ኢማም ኢብኑ ከሲር ይህን አያ ሲፈሰሩ ልጆች የሴቶችን ሲትር፣ የድምፃቸውን ቅላጼ፣ አካሄዳቸውን ለትንሽ ልጅ ምንም ካልመሰለው ሴቶች ያሉበት ቦታ ቢሄድ ቢቀላቀል ችግር የለውም ከሴቶች ጋር ቢሆን ማለት ነው፣ ወንድ ትንሽ ልጅ። ነገር ግን እነዚህን መለየት የጀመረ ሕፃን ልጅ ሴቶች ያሉበት መግባት ክልክል አድርገዋል ማለት ነው ኢማም ኢብኑ ከሲር። ቡኻሪ አልፈድል ኢብን አልአባስ ኡድሂያን ቀን ከጀርባቸው ግመል ላይ ነበር፣ ከረሱል ጋር ሰለላሁ ዐለይሂ ወሰለም እየሄደ ማለት ነው። አንዲት ቆንጅዬ ሴት ረሱል ጥያቄ ልትጠይቅ መጣች። ከዛ ፈድል ትኩር ብሎ ይመለከታት ጀመር። ከዛ እሷም እሱን ማየት ጀመረች። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አደረጉ? ፊቱን ወደዛ እሷ ከነበረችበት ወደዛ ዞሩት ማለት ነው። ወንድ ልጅ ለሱ ማየት እንኳ ክልክል የሆነችውን ሴት ከጉልበት በላይ ማየት አይቻልም። እንደገና ደግሞ ሰውነቷን በሚያሳይ ልብስ ማየት ወይም ቅርጿን የሚገልጽ ወይም አውራውን ማየት ክልክል ነው ማለት ነው። ሴት እንደገና ወንድን ከእምብርት እስከ ጉልበት ድረስ ያለውን አካል ማየት ክልክል ነው። ምክንያቱም ይህ የተሰተረ አውራው ነውና ማለት ነው። ልጇ፣ ወንድሟና አባቷ ሳይቀር በምንም መልኩ ማየት አትችልም ማለት ነው። እናትም ብትሆን የአባቷ ልጅም ብትሆን ከጉልበት እስከ እምብርት ያለውን አካል ማየት አትችልም። የባለቤቷን ብቻ ማየት ትችላለች ማለት ነው። የዛሬው ሶስተኛ ነጥባችን ደግሞ ምንድን ነው የሚሆነው? እጮኛዬን ከማግባቴ በፊት እንዴት ልያት? ይህ ያስፈለገበት እስልምና ለኒካ የመጣን ሰው የሚያገቡትን ለማግባት ያሰበ ሰው መሆን አለበት። ምክንያቱም ለማግባት ሳያስብ ሴትን ዝም ብሎ ማየት አይችልም ማለት ነው። ሊጋቡ የሆነ እንደሆነ የታሰበ ከሆነ ግን ማየትን ፈቅዷል። የሚያገቡትን ሰው ወደው እንዲያገቡና እንዲሁም የማይወዱትን ነገር አይተው ኒካህን እንዳያበላሹ በማሰብ ረሱል ሰለላሁ ዐለይሂ ወሰለም የሚያገቡትን ሰው እንዲያዩ ነግረዋል ማለት ነው። ሙስሊም ሹዕባ ረሱል ምን አሉት? ሹዕባን የምታገባትን ሂድና ያት፣ በኋላ እንደ ድንገት እንግድነት እንዳይሰማህ አሉት። ስለዚህ የምናገባትን ሴት እንዴት ማየት እንችላለን? አንደኛ የሚያያትን ሴት ቤታቸው ሄዶ ቤተሰቦቿ ባሉበት ፊትና እጅ እንጂ ሌላን አካል ማየት አይችልም። ምክንያቱም ገናው ሀላሉ አልሆነችምና። ሁለተኛ ደግሞ ደጋግሞ ማየትና በአእምሮ save አድርጎ ማስቀመጥ ይችላል። ፎቶ ማንሳት ግን አይችልም፣ የሚያየትን ሴት ማለት ነው፣ የሚያገባትን ሴት። ሶስተኛ የቤተሰብ አካል ባለበት መነጋገር መገናኘት ይችላሉ። በእናትም በሴት ልጅም በኩል እንዲሁም በወንድ ልጅም በኩል ተወካዮች ባሉበት ነው እንጂ ሊጋቡ ነው ተብሎ ቤት ውስጥ ብቻቸውን ተደርገው ወይንም ሄደው ካፌ እንዲያወሩ ተደርጎ እንደዛ መፈቀድ የለበትም ማለት ነው። ወላጆች ባለበት ካፌም ቢሆን ካፌ የተሰተረ ቦታ አይደለም። ምክንያቱም ያቺን ሴት የገባ የወጣ ሁሉ ስለማያት መሆን የለበትም። መሆን ያለበት በቤቷ በእናቷና በአባቷ ቤት ሄዶ ወንድ ልጅ ከወልዩ ጋር ወይ ከአባቱ ጋር ሄዶ ማየት አለበት፣ ማነጋገር አለበት ማለት ነው። ቡኻሪና ሙስሊም ረሱል ከረሱል ሰለላሁ ዐለይሂ ወሰለም እንዳስተላለፉት ማንም ወንድ ከሴት ጋር ብቻውን እንዲሆን አልተፈቀደለትም። ሴት ልጅም ያለ ማህረሙ ብቻዋን እንድትጓዝ አልተፈቀደላትም። ለመተዋወቅ ነው ተብሎ የሚደረግ ነገርን ይህ ባህል አመጣሽን ነገር ረሱል ሰለላሁ ዐለይሂ ወሰለም ከልክለውታል። እንደገና ደግሞ ከእጮኛ ጋር ስንተዋወቅ እጅ መጨባበጥ፣ መነካካት የመሳሰሉት አይቻልም። በስሜት መነጋገርም አይቻልም። ምክንያቱም ገና ሐላሉ አልሆነችምና። የዛሬው የተርቢያ ደርሳችን ይህንን ይመስል ነበረ። አላህ በሰሙት የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك، أستغفر الله وأتوب إليك. والسلام عليكم ورحمة الله وبركاته.